ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የኢትዮ ሜክሲኮ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ፣ አልሐምዱሊላህ ረቢል ዓለሚን። ዛሬ በዚህ ቪዲዮ መጥቻለሁ። በዚህ ቪዲዮ የመጣሁት ትላንትና ኑሮ በዘዴ YouTube channel ላይ አንድ ቪዲዮ ተለቆ ነበረ እና ሁላችሁም አይታችሁታል ብዬ አስባለሁ። ያላያችሁት ካላችሁ ኑሮ በዘዴ ብላችሁ search አድርጋችሁ ቪዲዮ ታያላችሁ። ያንን ቪዲዮ አይቶ ማይረበሽ ሰው አለ ብዬ አይደለም። እውነት ለመናገር እኔ ወላሂ ቪዲዮውን ማየት አቅቶኝ ነው ትቼ የወጣሁት ማለት ነው። እና እንዴት እንደምላችሁ አላውቅም። ይሄ ለሁለተኛ ጊዜ ነው ቪዲዮ ስሰራላችሁ። መጀመሪያ ሌላ ቪዲዮ ሰርቼ ነበረ፣ copyright ስለያዘኝ ነው ግማሽ ቪዲዮ ላሳያችሁ ነበር። ነገር ግን እዛ ሄዳችሁ ማየት ትችላላችሁ። ወላሂ ነው የምላችሁ። እኔ በህይወቴ ብዙ ቪዲዮ፣ በጣም የሚያሳዝን ቪዲዮ ነው። አባት ሲያለቅሱ፣ እናት ስታለቅስ፣ ልጅቷ ደግሞ እንደዛ በስቃይ ሆና ስታለቅስ ማየት እኔ እንጃ፣ እኔ አላቅም። ወላሂ ነው የምላችሁ እና በጣም የሚከብድ ቪዲዮ ነው። ያላያችሁት ገብታችሁ እዩት። እቺ እህታችን ሳውዲ አረቢያ 4 ዓመት ሰርታለች። እንዳጋጣሚ ለረፍት እንዳጋጣሚ ለረፍት አገር ገብታ ነበር እና ወድቃ፣ ያው የሆነ ነገር ሲሆን እኮ በምክንያት ነው እና ወደቀች። በዛውም የአልጋ ቁራኛ ሆናለች። ሰውነቷ paralyze ሆኗል። መንቀሳቀስ አትችልም። ብቻ አላቅም እንዴት እንደማስረዳችሁ። ለማስረዳት እራሱ በጣም የሚከብድ ነው እና እህታችን በጣም ነው የምታሳዝነው። አባቷ አካል ጉዳተኛ ናቸው። እንደ ሰው ተንቀሳቅሰው አይደለም ሰርተው ለምነው እንኳን አምጥተው ልጃቸውን ማሳከም አይችሉም። አባትየውም በሽተኛ ናቸው፣ እናትየውም እንደዛ። ወንድሞች አሏት። ወንድሞቿም የቀን ስራ ይሄ ምንድን ነው ወዛደርነት ምናምን ነው የሚሰሩት እና ኑሯቸው እኔ እንጃ እንደዚህ ነው ብዬ ልነግራችሁ አልችልም። እዛ ቻናል ላይ ሄዳችሁ ማየት ትችላላችሁ። እኔ አሁን ይህንን ቪዲዮ ልሰራላችሁ የፈለግኩት ለምንድን ነው? እባካችሁ ይህንን ቪዲዮ አይታችሁ እነዚህን ሰዎች የአቅማችንን ያለንን መርዳት መቻል አለብን። ሴቶቹ ለሻምፖ፣ ለክሬም፣ ለአንዳንድ ነገር የምንጠቀምበት፣ ለካርድ የምንጠቀምበት፣ ወንዶቹም ደግሞ ቢያንስ አንዳንድ ሻይ ካፍቴሪያ ገብታችሁ የሆነ ሻይ ቡና የምትሉበትን ቀንሳችሁ እኚህን ቤተሰቦች፣ እኚህን አባትና እናት እንባቸውን እናብስላቸው የሚለውን መልእክት ልነግራችሁ ነው የፈለግኩት። አባት እንደዛ ሲያለቅስ ማየት እኔ እንጃ ወላሂ ከባድ ነው፣ በጣም ከባድ ነው። እኔ እንጃ፣ እኔ አላቅም እንዴት እንደምላችሁ እና የቻላችሁ ሰዎች እርዷቸው፣ እርዷቸው። አምስትም 10ም፣ አምስትም የሰጠ 10ም የሰጠ ሚሊዮንም የሰጠ ከዛም በላይ ከዛም በታች የሰጠ ለእኔ እኩል ነው። ሁሉም እንደ ንያው ነው የሚያገኘው እና የአቅማችንን እንርዳ። ምክርና ሻወር ከራስ ይጀምራል ልትሉ እንችላላችሁ። አዎ፣ ምክርና ሻወር ከራስ ይጀምራል። እንደነዚህ አይነት ነገሮች በሚመጡ ሰዓት ሰዎችን እርዱ ስንል ቅድሚያ እኛ ረድተን ማሳየት መቻል አለብን እና እኔ የአቅሜን እንደ አንድ ሰው የኢትዮጵያ 2000 ብር ልኬያለሁ። የኢትዮጵያ 2000 ብር ረድቻለሁ። መናገሩ አስፈላጊ ባይሆንም just ለእናንተ ልንገራችሁና እናንተ ተከተሉኝ የሚለውን መልእክት ልነግራችሁ ስለፈለግኩኝ ነው። ያላችሁን አምስትም 10ም ብላችሁ አጅራችሁን መልካም እንዳችሁን ከፈጣሪ ነው የምታገኙት። ሙስሊሙም በእምነቱ ክርስቲያኑም በእምነቱ። ስለዚህ የእነዚህን አባት እንባ እናብስላቸው፣ እናብስላቸው በአላህ። እቺ እህታችን ምናልባት ሕክምና ብታገኝ የመዳን እድል ይኖራታል፣ የመዳን ተስፋ ይኖራታል እና ሁላችንም የአቅማችንን እንርዳቸው። ታጠቅ ሰሞኑ ይጀምራል የእነሱን የእርዳታ ጥሪ ማለት ነው። ራሱ ተናግሯል። ሌሎቹም ይጀምራሉ ብዬ አስባለሁ። ኢንሻአላህ ታጠቅ አላህ ብሎ እሱ ከጀመረው ይሄ ነገር ከግብ እንደሚያደርሰው እና የእነዚህ ሰዎች እንባቸው ሀዘናቸው ይታበሳል የሚል ሙሉ ተስፋ አለኝ እና በጣም ነው የምታሳዝነው ልጅቷ፣ በጣም ልብን ትሰብራለች። አባት በሽተኛ ነው፣ ልጅቷም እንደዛው፣ እናትየውም እንደዛው።
ምን ነው የልጄን ስቃይ ከማይ፣ ልጄ እንደዚህ ሁና ከማያት ብሞት ብለው አባት በልጃቸው ስቃይ የተነሳ ሞትን የተመኙ ናቸውና እነዚህ እንባቸውን የታብሶ ባይ ወላሂ በጣም ደስ ይለኛል። እኔ እንጃ፣ እኔ በህይወቴ ብዙ ቪዲዮዎችን አይቻለሁ፣ በተለይ በ social media ማለት ነው። ነገር ግን እንደዚህ ቪዲዮ ልቤን የሰበረው፣ እንደዚህ ቪዲዮ ውስጤን የነካው የለም። አረብ ሀገር ሁላችንም እየሰራን ነው። ነገ በህይወታችን ምን እንደሚከሰት አናውቅም። አስቡት፣ እች እህታችን ወድቃ ነው እዚህ የደረሰችው። ሰውነቷ paralyze ሆኖ እንደ ሰው እንኳን መቀመጥ አትችልም። እንደ ሰው መጸዳዳት አትችልም። እንደ ሰው መቆም፣ መሄድ፣ መራመድ አትችልም። እንደፈለገች መተኛት አትችልም። በሆዷ ነው የምትተኛው። ምክንያቱም መቀመጫዋ ስለቆሰለባት እንደ ሰው ተቀምጣ መጸዳዳት አትችልም። እንደ ሰው በጀርባዋ መተኛት አትችልም። እንደ ሰው እኛ እንደምናደርገው እሷ ማድረግ አትችልም። እና እኔ እንጃ፣ በጣም ነው ልቤን የሰበሩት። ወላሂ ነው የምላችሁ። በጣም በጣም እኔ እንጃ ከባድ ነው። እና የእነዚህ ሰዎች እንባ ወላሂ ማበስ መቻል አለብን ሁላችንም 5 10 ብለን ያለችንን ይሄ ትንሽ ነው ይሄ ትልቅ ነው ሳንል፣ አንድ ሰው ለብቻው ከባድ ሊሆን ይችላል። ብዙ ሆነን ስንሰባሰብ ብዙ ነገሮችን ማሳካት እንችላለን። የብዙዎችን እንባ ማበስ እንችላለን። የእኚህ አባት እንባ አብሰን እንባቸውን ወደ ሳቅ ቀይረን፣ ሀዘናቸውን ወደ ደስታ ቀይረን፣ እህታችንን ታክማ ሕክምናዋን አግኝታ እንደኛ ተቀምጣ ቆማ ተሂዳ ተራምዳ እኛን የምታመሰግንበት ቀን ቅርብ እንደሚሆን ተስፋ አደርጋለሁ። በአላህ ተስፋ አልቆርጥ። ከምንም በላይ አሳዘነችኝ፣ ከምንም በላይ ውስጥ የነካችኝ። እኔ አረብ ሀገር እንደምሰራው እናንተ አረብ ሀገር እንደምሰሩት እህታችን አረብ ሀገር ትሰራ ነበረ። ለ4 ዓመት እኚህ ምስኪን ድሃ ቤተሰቦቿን ስትረዳ ነበር። እንደ አጋጣሚ ሆኖ በወደቀችው እሷ ስለወደቀች ነው፣ ያቺ በመውደቋ ቅጽበት ነው እስከዚህ ድረስ ነገሮች ሊሄዱ የቻሉት። እና አባትየው በራሳቸው ልብ ይሰብራሉ። ወላሂ በራሳቸው እኔ እንጃ። እና እባካችሁ እነዚህን ወላጆች እንርዳቸው። Social media ላይ ብዙ ጊዜ የተለያዩ ሰዎች ይመጣሉ። አዎ ሁሉም መረዳት አለበት። ሁሉም የአቅማችንን ማገዝ መቻል አለብን። ነገር ግን ቅድሚያ የሚሰጣቸው ሰዎች አሉ ብዬ አስባለሁ። እና እኚህን ቤተሰቦች፣ እኚህን አባታችን፣ በተለይ በተለይ አባታችን ከዛም ደግሞ እህታችን ታክማ ሕክምናውን አግኝታ ተቀምጣ እኛ የምታመሰግንበት፣ ፈጣሪ የምታመሰግንበት ቀን ቅርብ ይሆናል። ምክንያቱም ያ ነገር እንዲሆን ደግሞ እኛ ሰበብያውን ማድረስ መቻል አለብን። እኛ ነገሮችን ቀኝ መሆን አለብን። ሁላችንም ስንተባበር ብዙ ችግሮችን መፍታት እንችላለን። ሁላችንም ስንተባበር አይሆኑም አይሳኩም የተባሉ ተራራ ነገሮችን መናድ እንችላለን። እና እቺ እህታችን አካውንቷ አለ። እኔም የዚህ ቪዲዮ የመጀመሪያ comment ላይ የልጅቷን ቀጥታ የስልክ መስመሯን እንደዚሁም ደግሞ የባንክ አካውንቷ በወንድሟን የተከፈተው account ላይ ቀጥታ ወደ አካውንቷ ማስገባት ትችላላችሁ። እሷንም ደውላችሁ ማግኘት ትችላላችሁ ማለት ነው። ምናልባት group እንክፈትና የአቅማችንን የሁላችንን በአንድ አሰባስበን እንርዳ የምትሉኝ እህቶች ወንድሞች ካላችሁ እኔ ዝግጁ ነኝ። እኔ ዝግጁ ነኝ። በምትፈልጉት በምትሹት መንገድ እነዚህን ሰዎች እንርዳቸው፣ በዚህ መንገድ እንርዳቸው የምትሉኝ ካላችሁ ቁጥር አንድ እኔ ተሰላፊ ነኝ፣ ኢንሻአላህ በአላህ ፍቃድ። እና ይህንን ይመስላል። ሰው ለመርዳት ሰው መሆን በቂ ነው። እህታችን እንደኛ ትላንትና ሰርታ ሩጣ መታ አረቦች ቤት ተቀጥራ ስትሰራ ቤተሰቦቿን የምትረዳ ነበረች። ዛሬ ግን የሰው እጅ ለማየት ተገዳለች። ተሻገር እንደዚህ አይነት የተደበቁ ሰዎች፣ እንደነዚህ አይነት ሚያያቸው የሌሉ ሰዎች፣ እንደነዚህ አይነት ምስኪኖች፣ እንደነዚህ አይነት ሰዎችን ወደ እይታ ስለምታመጣልን፣ ሰዎች እንዲረዷቸው፣ ሰዎች እንዲያውቋቸው ስለምታደርግልን ከልብ ያመሰግናል።